ሰላም ሰላም ውድ የቲክቶክ ቤተሰቦች፣ እንዴት አላችሁልኝ? እኔ እግዚአብሔር ይመስገን። አሁን የመጣሁት በዚህ ሰዓት በጣም ብዙ ሰዎች አሁንም እየወጣችሁ እንደሆነ፣ ወደ ሊቢያ ስደት እየሄዳችሁ እንደሆነ ስለሰማሁ ነው። እስቲ እኔ እኔን ህይወት ተናግሬያለሁ፣ አካፍያችኋለሁ። ያው እሱም የለወጠው ነገር ስለሌለ እስኪ ይህን ቪዲዮ ሁላችንም ተመልክተነው እንመለስ። እነዚህን ቪዲዮዎች ሁላችንም ተመልክተናቸው እንመለስና ያለውን ነገር አስረዳችኋለሁ።
ቤንዚን አለቀ፣ የ GPS ባትሪም አለቀ። 11 ቀን ባህር ላይ ቁጭ አለ። ምግብ የለንም፣ ውሃም የለም። ያው ውሃም የለም፣ ምግብም የለም። ሰው አለ ምግቡ እንኳን ብዙ ቀን አይቆይም እነሱ።
ቤተሰቦች፣ ይህ አሁን የተመለከታችሁት ቪዲዮ አንድ ወንድማችን በሊቢያ በኩል አድርጎ ወደ ጣሊያን፣ ወደ አውሮፓ ለመሻገር ሲሞክር በባህር ላይ ያጋጠመው የሞትና የህይወት ክስተት ነው። 24 ሰዎች ሆነው ተጭነው በመርከብ ተጭነው ወጥተው መርከቡ ነዳጅ በመጨረሱ ምክንያት አብዛኞቹ almost ወደ 12 ቀን ባህር ላይ ቆይተው ግማሹ በ5 ቀን፣ ግማሹ በ6 ቀን፣ በ7 ቀን የሚሞት አለ እንደተናገረ ወንድማችን። እና ይህ ወንድማችን የተረፈው የሰው ስጋ እየበላ ነው። የሰው ስጋ እየበላ ነው የተረፈው ወንድማችን። 12 ቀን ሙሉ ባህር ላይ ቆይቶ ምግብ እጦት፣ ውሃ እጦት አለ፣ ብዙ ነገር ነበረ። 12 ቀን ከባህር ቆይታ በኋላ እንደ ፈጣሪ ፈቃድ ሊተርፍ ችሏል። ወንድሞቼ እያሰባችሁበት አሁን
قامت الدورية في عرض البحر على إنقاذ مهاجرين على قارب مطاطي، يحمل القارب حوالي 101 مهاجر من جنسيات مختلفة منها مصر.
አሁንም እንደምታዩት ነው። እነዚህ ወንድሞቻችንም በሊቢያ ተይዘው የሚገኙ ናቸው። ከዛ በፊት የነበሩትም በሊቢያኖች በደላሎች እጅ፣ በፖሊስ እጅ ተይዘው የሚገኙ ወንድሞቻችን ናቸው። Still እስካሁን ድረስ በጣም በብዙ ስቃይ፣ በጣም በብዙ መከራ ነው እየተሰቃዩ ያሉት ወንድሞቻችን። እባካችሁ እባካችሁ አሁንም ቢሆን ጊዜው ገና ነው። ጊዜው አልረፈደም። ካሁኑ እንንቃ እላለሁ። እባካችሁ። ከዚህ በመቀጠል ደግሞ የምታዩቸው ወንድሞቻችን እንደዚሁ ከኢትዮጵያ ለመውጣት፣ ከሱዳን ለመውጣት ሲሉ፣ ወደ ሊቢያ ሊሻገሩ ሲሉ በሱዳን ፖሊሶች ቁጥጥር የተያዙ ናቸው። እባካችሁ ስቃዩ ገና አያበቃም። ስቃዩ ገና አላለቀም። ቤተሰቦች እናስተውል። አሁንም ጊዜው ገና ነው። ለቤተሰቦቻችን እናስብ፣ ለእድሜያችን፣ ለህይወታችን፣ ለጤናችን እናስብ እላለሁ።
ስሟቸው ቤተሰቦች፣ እነዚህ በሊቢያ የወጡ ናቸው እና በአሁኑ ሰዓት በሊቢያ በቃ ተባኖበታል። ባትወጡ ነው የምለው ቤተሰቦች። በጣም ነው የሚያሳዝነው። ሊቢያ ነው ያሉት። የሊቢያ መንገድ በቃ እንዳታስቡት፣ ጭራሽ እንዳታስቡት።
እናውቀው ሰው የለን። አሁን ሊቢያዎች ነው የያዙን። 8 ወር ተቀምጠን የሆነ አካኪ ዱላው ምንም አልቻልነውም። ሰውነታችን ሁሉ
ተሰቃዩ እኮ በመድኃኒዓለም።
እባካችሁ ወገኖች፣ እባካችሁ እዚህ ሞች አትፈሩልን። እባካችሁ ወገኖች።
እኛን ያያችሁ ተቀጡ፣ እኛን ያያችሁ ተቀጡ። አማን የሚባል ደላላ ይኸው አምጥቶ ከሱዳን ሀገር አምጥቶ አሻግራችኋለሁ አሉ፣ ወደ ውጭ ሀገር ወስዳችኋለሁ ወደ ጣሊያን ብሎ 500,000 ብር በልቶ ይኸው መከራችን ያሳየናል። ይኸው መከራችን እንበላለን። እዚህ መከራችን ያው 10 ወር 8 ወር 9 ይሆናል። መከራ እናያለን። እባካችሁ እንደሚያያችሁ ተቀጡ።
እሱ ደግሞ እንደዚህ ሆኖ ለሰው ነው የሚያስበው። እንደዚህ ሆኖ አትምጡ ነው የሚለው። ለራሱም እንኮ በቃ ትቶ መልእክት ነው እያስተላለፈ ያለው።
በጎንደር ክፍለ ከተማ ለምትገኙ ሁሉ በሙሉ በእሱ እንዳትመጡ እባካችሁ። ኤርትራዊ ነኝ ብሎ ነው የተጫወተብን።
እና please ወንድሞቻችን እንዳትወጡ፣ please በሊቢያ እንዳትወጡ።
እና ደግሞ አብዛኞቻችሁ የሊቢያ መንገድ እስከ አውሮፓ ድረስ ከኢትዮጵያ ተነስቶ፣ ከየትኛውም ሀገር ተነስቶ like እንደዚህኛው አይነት ቪዲዮ trend እንደሚመስላችሁ ሰዎች አስተውሉ። እንደዚህ አይደለም መንገዱ። ይሄ ለ trend የተሰራ ነገር ነው። በጣም ቀላል ነው። እንደዚህ በጣም ሲታይ በጣም ቀላል ሊመስል ይችላል። በጣም ቀላል ሊመስል ይችላል። ቤተሰቦች አንሳሳት፣ አንሸወድ፣ ባየነው ብልጭልጭ ነገሮች አንሸወድ። አሁንም እላለሁ። እስኪ ወደ ቪዲዮ።
እና ቤተሰቦች ቪዲዮዎቹን እንዳያችኋቸው ነበረ። ይህ ከብዙ በጥቂቱ ነው ያሳየኋችሁ። ምክንያቱም አሁን ላይ በጣም ብዙ ሰዎች አሁን ከመውጣት ምንም የሚያስቆማችሁ ነገር የለም። Please ቤተሰብ፣ please ለቤተሰቦቻችን እናስብ፣ ለህይወታችን እናስብ። መጨረሻችንን ሳናውቀው የማይሆን ነገር ውስጥ አንግባ። ሞት አንድ እረፍት ነው፣ ግን መሀል ላይ ያለው ስቃይ በጣም ከባድ ነው። በጣም ከባድ ነው። ቤተሰቦች እናስተውል በማለት እናገራለሁ። ይህ ነበር የዛሬው መልእክቴ። በጣም አመሰግናለሁ። በጣም እናስተውል ሁላችንም። ፈጣሪ ከኛ ጋር ይሁን። መልካም ቀን።